አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 2 መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት አረፈ። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው፣ የአዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመስክሮላቸዋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ይባላል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። በዚህች ዕለት መስከረም 26 ቀን እግዚአብሔር የመላእክት አለቃ የራማው ልዑል ቅዱስ ገብርኤልን ወደ በራክዩ ልጅ ዘካርያስ ልኮት መጥምቁ ዮሐንስ ከእርሱ ስለመወለዱ አበሰረው። እግዚአብሔር ወደ በራክዩ ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤልን ላከው። እርሱም በመሠዊያው በስተቀኝ በኩል ተገልጦ ለዘካርያስ ታየው። በሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለማጠየቅ በቀኝ በኩል ተገልጦ ታየው። አንድም ሰው ሁሉ ወደ የማናዊ ግብር የሚመለስበት ዘመን ደረሰ ሲል በቀኝ በኩል ታየው። አንድም ሰውን ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ሥራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገልጦ ታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ ዕድሜያቸው ስለገፋ የሚስቱን የመጸነሷን ነገር አላምን ቢል መልአኩ ዲዳ አድርጎታል። የአገሯ ሰዎች ሁሉ መካን በመሆኗ ኤልሳቤጥን ጡተ ደረቅ፣ ማዕፀንሽ የተዘጋ፣ በረከትን ያጣሽ፣ መርገምን የተመላሽ የበቅሎ ዘመድ ቢወልዷት እንጂ አትወልድ እያሉ ይሰድቧት ነበር። ኤልሳቤጥም በዚህ ወራት መጸነሷን ባወቀች ጊዜ ስድቤን ሁሉ ከሰው ያርቅልኝ ዘንድ እግዚአብሔር በረድኤት በጎበኘኝ ጊዜ እንዲህ አደረገኝን ብላ 5 ወር ጽንሷን ሰወረች። እነርሱም ይቺ ሴት የበላችው ቂጣ ቢነፋት ጸነስኩ ትላለች ብለው ቢሰድቧት እንጂ ሌላ ረብ ወይም ጥቅም ባልነበረው ነበር። ኤልሳቤጥም 6 ወር በሆናት ጊዜ መልአኩ ለቅድስት ድንግል ማርያም አምላክን እንደምትወልድ አበሰራት። ድንግል ማርያምም መልአኩ ስለ ኤልሳቤጥ መጸነስ የነገራትን ለማረጋገጥ ወደ እርሷ ሄደች። እመቤታችንም እንዴት ነሽ ስትላት ኤልሳቤጥ በሰማች ጊዜ በማዕፀኗ ያለው ጽንስ በደስታ ሰገደ። ኤልሳቤጥም እንዴት ነሽ ስትላት የእመቤታችንን ድምፅ በሰማች ጊዜ የፈጠረው አምላክ በማርያም ማዕፀን ውስጥ መኖሩን አወቀ። የዓለሙ መድኃኒት ፈጣሪው በድንግል ማርያም ማዕፀን ውስጥ መኖሩን ለማየት የመጥምቀ መለኮት ቅዱስ ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ በእናቱ ማዕፀን ውስጥ የተገለጡ ሆኑ። የሁለቱም የማዕፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስታወት ሆኑለት። የሁለቱም የማዕፀን መጋረጃዎች ፈጣሪውን ለማየት የዮሐንስ ዓይኖች አልከለከሉትም። መልአኩ ለአባቱ ለዘካርያስ ከእናቱ ማዕፀን ጀምሮ መንፈስ ቅዱስን የተመላ ይሆናልና ብሎ እንደነገረው በእናቱ ማዕፀን ሆኖ በማርያም ማዕፀን ውስጥ ያለውን ፈጣሪውን አየ። ፈጣሪውንም ለመቀበል ሰገደለት። እንደ እንቦሳ ጥጃም በደስታ ፈንድቆ ዘለለ። በእርሱ ላይም የመላው መንፈስ ቅዱስ በኤልሳቤጥ ላይም መላባትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማዕፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አለቻት። ዮሐንስም ሲወለድ ስሙን ማን እንበለው ብለው ድዳ የነበረው አባቱን ዘካርያስ ቢጠይቁት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜም አንደበቱ ተፈታለት። መልአኩ ቅዱስ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለች። ደስታና ተድላም ይሆንልሃል ባለው ሰዓት አላመነም ነበር። አሁን ግን የልጁን ስም ዮሐንስ ብሎ ሲለው ተዘግቶ የነበረው አንደበቱ ተፈቶለታል። መጥምቀ መለኮት ቅዱስ ዮሐንስ ጌታችንን በዕድሜ በ6 ወር ይበልጧል። ርጉም የሆነ ሄሮድስ መሲሕ ሕፃን ክርስቶስ መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትና ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ሲያስገድል ድንግል ማርያም ከልጇ ጋር ወደ ግብፅ ስትሰደድ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄዳ ልጇን ዮሐንስን ከዚያ ደብቀዋለች።
ቅዱስ ዮሐንስና እናቱ ኤልሳቤጥ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ እርሱ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን በበረሃ ውስጥ ተወችው። ዮሐንስም በሰፊው በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቶቹም ሁሉ ወዳጅ ሆኑት እንጂ ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የምትፈልቅ ውሃ ነበረች። ዮሐንስ ሰውነትን አለምልመው ስጋን አለስልሰው ገጽንና ፊትን የሚያሳምሩትን የበረሃ ቅጠሎችን አልተመገበም። አንቦጣ ከተባለችው ከአንዲት የበረሃ ቅጠልና ከጣዝማ ማር በስተቀር ከሚበሉት ምግቦች ሁሉ ዮሐንስ እርምተኛ ሆኖ የተለየ ነበር። በጣም የሚገርመው ነገር ዮሐንስ እስከ 30 ዓመቱ ድረስ በእንደዚህ አይነት ኑሮ ብቻውን የኖረ መሆኑ ነው። መጥምቀ መለኮት ቅዱስ ዮሐንስ የጌታችንን መንገድ ለመጥረግ ለእስራኤል መምህር ሆኖ እስከተገለጠበት እስከ 30 ዓመቱ ድረስ የሰውን ፊት እንኳን ከቶ ሳያይ በበረሃ ብቻውን ከአራዊት ጋር ኖረ። ጌታችንም 30 ዓመት በሆነው ጊዜ ቅዱስ ዮሐንስ ለእስራኤል ተገልጦ በማስተማርና የንስሐን ጥምቀት በማጥመቅ የጌታን መንገድ ጠረገ። ክፉዎች ከክፋታቸው እንዲመለሱ በግልጽ የሚገስጽ ሆነ። የሄሮድያዳ ልጅ ንጉሥ ሄሮድስን በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገ። እስከ መንግስቱ እኩሌታም ድረስ ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። እንዲህም እያለ የፈለግሽውን ጠይቂኝ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስን አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስም ይህን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ለሰው ይመስል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ዮሐንስን ሕዝቡ ይወደው ስለነበር እነርሱን ስለመፍራቱና መሐላ ምሎ ከዳ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውንም በግፍ እንዲታሰር ባላደረገው ነበር። ወንድሞቼ እህቶቼ ከመሐላ የተነሳ መፍራት ይገባል። የለመንሽውንም ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስን አንገት እንድትቆረጥ አደረገ። ጌታችን ኢየሱስ ክርስቶስን በቅዱስ ወንጌል ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስን አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሄሮድስን ቃል እንዳያቃልሉ ጭፍሮቹም የመጥምቀ መለኮት ዮሐንስን አንገት ስለ መሐላው ቆረጡት። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ቅዱስ ዮሐንስን ባላስገደለው ነበር። ዳግመኛም አለልክ መብላትና መጠጣት ካለበት ቦታ እግዚአብሔርን መበደል፣ ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአትም ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣና በቀል ይፈጸምበታልና። ጌታችን በቅዱስ ወንጌል ስለ ዮሐንስ ሲናገር ዮሐንስ የሚያበራ መብራት ነው ያለው። ዳግመኛም ክብሩን ሲገልጥለት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቀ ዮሐንስ የሚበልጥ ማንም የለም በማለት መስክሮለታል። መጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አገራችንን ኢትዮጵያ ሰላም ያድርግልን፣ ሕዝበ ክርስቲያንን በሃይማኖት ያጽናን ያበርታን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።